ቅርጫ በበዓላት ወቅት ጎልቶ የሚስተዋል የኢትዮጵያውያን ማህበራዊ መስተጋብር መገለጫ ነው። ይሁን እንጂ ከጤናና ከከባቢ ንጽህና አንጻር የሚመከር አይደለም። የደብረ ብርሃን ከተማ አስተዳደር ቄራ አገልግሎት የእርድ እንስሳትን በማስመርመርና በቄራ በማሳረድ የአካባቢ ንጽህናን፣ ጤናን እንጠብቅ ሲል መልእክት አስተላልፈዋል። ለዓለም ላይኩን ተጨማሪ አለው።
በበዓላት ወቅት በኢትዮጵያውያን ዘንድ ጎልተው ከሚስተዋሉ ማህበራዊ መስተጋብር መገለጫዎች አንዱ ቅርጫ ነው። ይሁን እንጂ ቅርጫ የሚፈጸመው በየመንደሩ በመሆኑና የእርድ እንስሳትም የተመረመሩ ባለመሆናቸው ከአካባቢ ንጽህናም ይሁን ከጤና አንጻር የሚያስከትለው ችግር እንዳለ እሙን ነው። የደብረ ብርሃን ከተማ አስተዳደር ቄራ አገልግሎት የእንስሳት ሐኪሙ ዶክተር ዳዊት አከበረኝ ማህበረሰቡ እንስሳትን ቢያስመረምርና በቄራ ቢገለገል ሲሉም ያሳስባሉ።
ያው ቄራ የተሰራው ወይም አገልግሎቱ ምንድን ነው? አንደኛ የተመረመረ ስጋ ከቄራ ይወጣና ለማህበረሰቡ እንዲደርስ ለማድረግ ነው። ሁለተኛ አካባቢ ብክለትን ለመቀነስ ያገለግላል ማለት ነው። አሁን ባለው ሁኔታ እውነት ነው ማለት ቄራው ሁሉንም ቅርጫ የሚጠቀም ማህበረሰብን ወደ ቄራ አስገብቶ አገልግሎት ለመስጠት ትልቅ አቅም ያለው አይደለም። አቅሙ አናሳ ነው። ግን ባለሙያዎች ካሉ ወይም ደግሞ ቄራ አምጥተውም ቢያስመረምሩና ቄራ አገልግሎትን ቢያገኙ የተሻለ ነው።
ይህንን ለዘመናት ሲወራረስ የመጣን ባህል በአንድ ጊዜ ማስቀረት ባይቻልና በከተማውም ያለው ቄራ በበዓል ወቅት የሚታረዱ እንስሳትን ለማስተናገድ በቂ ባይሆንም ቢያንስ እንኳን የእንስሳቱን ጤንነት ማስመርመር ቢቻል ሲሉም ይናገራሉ።
በዓልን ተመልክቶ ቅርጫዎች ይደረጋሉ። ያ ደግሞ አንደኛ ያው የተመረመረ ስጋ ለማህበረሰቡ ከመስጠት አንጻር ጉድለት አለበት። ሁለተኛም አካባቢ ብክለትንም በተመለከተ ትልቅ ተጽዕኖ ስላለው ቢያንስ የእርድ process ኡን ቄራ ውስጥ ተደርጎ ከዛ ወስደው መካፈል ቢችሉ የተሻለ ነው። አንደኛ ምርመራ ይደረግላቸዋል፣ ሁለተኛ አካባቢ ብክለትን እንቀንሳለን ማለት ነው።
የደብረ ብርሃን ከተማ አስተዳደር አካባቢ ጽዳትና ውበት አረንጓዴ ልማት ጽሕፈት ቤት ኃላፊው አቶ ደበበ ሼቴ ለበዓል የሚፈጸሙ እርዶች የአካባቢውን ጽዳትና ደህንነት ሊረብሹ ስለማይገባ የእርድ ተረፈ ምርቶችና ሌሎችም ቆሻሻዎችን በአግባቡ ማስወገድ ይገባል ሲሉ አሳስበዋል።
ማህበረሰባችን በጋራ ሆኖ አብሮ እየኖረ ያሳለፈ ስለሆነ አብሮ የጋራ እርድ በማከናወን በባህላዊ መንገድ የሚከናወኑ እርዶች ሊኖሩ ይችላሉ። ስለዚህ ይህንን ማዕከል በማድረግ የሚከሰቱ ብክለቶች እንዳይኖሩ በተቻለ መጠን በዚህ አይነት ድርጊት ውስጥ ተሰማርተን ያለን ማህበረሰብ ካለን ከተማችን ጽዳቷን በጠበቀ መንገድ በተገቢው መንገድ ሊወገድ በሚችልበት ቦታዎች ላይ ቆሻሻዎችን መጣል መቻል አለብን። ባይሆን እንኳን በርቀት ያለ አካባቢ ላይ ያለ ቢሆን የቆሻሻ ማስወገዳችን አንሺ ማህበራቶች አሉ፣ በየአካባቢው የሚዞሩ ደረቅ ቆሻሻ ሊያነሱ የሚችሉ ለእነሱ ማህበራቶች ማስረከብና በተገቢው መንገድ እነሱ ደግሞ ሊወገድ በሚችልበት አካባቢ ላይ እንዲወገድ ማድረግ አለብን።
ለመልካም መስተጋብር ሲባል የሚፈጸሙ ስነ ስርዓቶች በተቃራኒው አንዱ ሌላውን በቆሻሻ አወጋገድ ምክንያት እንዳይረብሽ ጥንቃቄ ያስፈልጋል ብለዋል።
የምንሰራቸው ተግባራቶች በሙሉ ሌላውን ማህበረሰብ በሚጎዱ በሚረብሹ መንገድ መሆን የለባቸውም። የምናስወግዳቸው ቆሻሻዎች በተሻለ መጠን እርዶች ሊኖሩን ይችላሉ። በሃይማኖቱም በአካባቢያችን ያለ ትልቅ መስተጋብር ስለሆነ እነዚህን ተግባራቶች ስናከናወን ግን ሌላውን ማህበረሰብ በማይረብሽ የበሽታ መንስኤ በማይሆን መንገድ ማድረግ መቻል አለብን የሚል መልእክት ነው ማስተላለፍ።